አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የዓለም የጤና ድርጅት ዋና ዳይሬክተሩ ኤርትራን ወራሪ ሀገር ናት አሉ። ዶክተር ቴድሮስ አድሃኖም በትግራይ ክልል እየሞቱ ስላሉ ዜጎችም ተናግረዋል። ትሰሙታላችሁ። የኢትዮጵያ የምግብ ዋጋ ንረት በአንድ ዓመት ውስጥ 43.4% ጭማሪ አሳየም። ይህ በተገለጸበት ዕለት ለጥቂት ሰዎች ማዕድ ያጋሩ ጠቅላይ ሚኒስትሩ ግን ሁሉም የዘራውን ያጭዳል ሲሉ ተደምጠዋል። እናስደምጣችኋለን። በአማራ ክልል ሰሜን ሸዋ ዞን ግጭቱ አገርሽቷል። ከሸዋሮቢትናም አጣዬ አቅራቢያ በሚገኙ ስፍራዎች የተከሰተውስ ምንድን ነው? እንቃኘዋለን። ብጥብጥ የማይለየው የሶማሊያ ፓርላማ ዛሬም ተበጥብጦ ውሏል። ፓርላማው ስብሰባውን በሚያደርግበት ወቅት አልሻባብ ደግሞ 7 ጊዜ መድፍ ድብደባ አድርጎ 7 ሰዎችን በፓርላማው ግቢ ውስጥ አቁስሏል። ይህን የፓርላማውን የዛሬውን ብጥብጥ የመሩት ደግሞ ሰሞኑን በኢትዮጵያም ግዛት ውስጥ በኡጋዴ 6 ሰዎች እንዲገደሉ ያደረጉት ግለሰብ ናቸው መባሉን ኢትዮ ፎረም በስፍራው ካሉ ምንጮቹ ሰምቷል። ሌላኛው መረጃችን ነው። ኃላፊዎቹ አቶ በረከት ስምኦንን አነጋገሩ። ለመሆኑ የረሃብ አድማ ላይ የሚገኙት አቶ በረከት ስምኦን ጉዳይ ምን ላይ ነው? ምላሽ ይዘናል። ዩክሬን ጠቅላይ ሚኒስትር አብይ አህመድን በመጥቀስ መግለጫ ወጣች። ወደ ሩሲያ ለመዝመት በሩሲያ ኤምባሲ በር ላይ የተሰለፉ ኢትዮጵያን ጉዳይ ማነጋጋሪ ሆኖ ቀጥሏል። ትሰሙታላችሁ። እርምጃ መውሰድ ስንጀምር መንጫጫት ተጀምሯል ላለ የአማራ ክልል የክልሉ ፖሊስ ኮሚሽነርም እርስ በርስ እንድንባላ እየተደረገ ነው ሲሉ ተናግሯል። ይህ በእንዲህ እንዳለ የቀድሞ የደህንነት ቢሮ ዳይሬክተር በነበሩት አቶ ጌታቸው አሰፋ የክስ መዝገብ ተካተው ለ3 ዓመታት በላይ በእስር ላይ የነበሩ ግለሰቦች ከእስር እንዲፈቱ ታዟል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የዓለም የጤና ድርጅት ዋና ዳይሬክተር ኤርትራ ወራሪ ሀገር ናት አሉ። የኤርትራ መንግስት ዋና ዳይሬክተሩን ከተቋሙ መርህ ውጭ ያፈነገጠ ተግባር እየፈጸሙ ነው ሲል ከዚህ ቀደም በተደጋጋሚ ሲገልጻቸው ተደምጧል። ዶክተር ቴድሮስ አድሃኖም ደግሞ በትግራይ ክልል ሚሊዮኖች የተራቡበትን ከበባ የፈጸሙት የኢትዮጵያና የኤርትራ መንግስታት ናቸው ሲሉ ተናግሯል። አሁን ዶክተር ቴድሮስ ያሰራጩት መልእክት ደግሞ ኤርትራ ትግራይን በህዳር 2013 መውረሯን የሚያረጋግጥ ነው። የዚህ ወራሪ ሀገር ጦርና የኢትዮጵያ ኃይሎች 7 ሚሊዮን ህዝብን ከዓለም ሁሉ እንዲነጠል ያደረጉ ናቸው ሲሉም ነው የገለጹት። ከ3 ሳምንታት በፊት የኢትዮጵያ መንግስት ለሰብአዊነት ሲባል ደረስኩት ያለው የግጭት ማቆም ስምምነት እስካሁን በሚሊዮን ለሚቆጠር እርዳታ ለሚሻ ህዝብ 69 ተሽከርካሪዎች ብቻ መድረሳቸውንም ጠቅሰዋል። ይህ ደግሞ ክልሉ ከሚያስፈልገው የእርዳታ ተሽከርካሪዎች አሃዝ 4% ብቻ ነው። አሁን መንግስት ወደ ትግራይ ክልል እንደገባ የሚገልጸው እርዳታም በከፋ ረሃብ ውስጥ ለሚገኘው ህዝብ ሲከፋፈል ከቁርስ የሚያልፍም አይሆንም። ዶክተር ቴድሮስ አድሃኖምም ችግሩ አስከፊ ነው፣ እርዳታውም አንገብጋቢ ነው ይላሉ። እናም እንደሚባለው የተኩስ አቁሙ የእውነት ከበባና ክልከላውም ሊያበቃ ይገባል ሲሉ ጠይቀዋል። ሰዎች በረሃብ እየሞቱ ስለመሆናቸው በተቋም ደረጃም ግዙፉ የዓለም የጤና ተቋም አስረድቷል። በትግራይ ክልል ዛሬም በረሃብ አንጀታቸው ታጥፎ ሞታቸውን የሚጠባበቁ እናቶችና ህጻናት የሚደርሳቸውን እርዳታም በመጠበቅ ላይ ናቸው። በአማራ ክልል ሰሜን ሸዋ ዞን ግጭቱ አገርሽቷል። ከቅርብ ዓመታት ወዲህ በተደጋጋሚ በአጣዬና ሸዋሮቢት አቅራቢያ በሚገኙ ስፍራዎች የሚከሰተው ግጭትም ንብረትን እያወደመ ንጹሐንም እየቀጠፈ ቀጥሏል። አምና አጣዬ ሙሉ በሙሉ በሚባል ደረጃ ወድማለች። ዘንድሮም መንግስት ኦነግ ሸኔ እያለ የሚጠራው ቡድን ጥቃት ከፍቷል ሲሉም የአካባቢው ነዋሪዎች ተደምጧል። ጀጀባ ተብሎ ከሚጠራው አካባቢ ወደ ዙጤና ሸዋሮቢት አቅጣጫም ከባድ መሳሪያዎች መተኮሳቸውን ማምሻውንም እንደ ዙጤ ባሉ ስፍራዎች የአርሶ አደሩ ቤቶች ቃጠሎ እንዳጋጠማቸው ነዋሪዎቹ ገልጸዋል። በርካታ ህዝብም ወደ ሸዋሮቢት ከተማ መፍለሱ ተሰምቷል። ሙላሌና ነጌሶ ተብሎ በሚጠሩ ስፍራዎች ላይ የተቀሰቀሰው ግጭትን ተከትሎ ጉዳት የደረሰባቸው ሰዎችም ዙጤ፣ ሸውላ ሜዳ፣ ደብረ ሲና የሚገኙ የጤና ጣቢያዎች ሕክምና እንዲያገኙ ተወስዷል። ነዋሪዎች በእነዚህ አካባቢዎች የፌዴራል መንግስቱ የጸጥታ ኃይሎች እስካሁን አልገቡም በሚል ቅሬታቸውን አሰምተዋል።
በሀገሪቱ የተለያዩ አካባቢዎች እንዲህ ያሉ ግጭቶች እዚህም እዛም የየዕለት ዜና መሆናቸው ቢቀጥልም መንግስት ግን ጆሮ ዳባ ልበስ ብሎታል ሲሉም ገልጸዋል። ዩክሬን ጠቅላይ ሚኒስትር አብይ አህመድን በመጥቀስ መግለጫ ወጣች። ሰሞኑን በርካታ ኢትዮጵያውያን ሩሲያ ቅጥረኛ ወታደሮችን ትሻለች፣ እናም $2000 በመክፈል ከዩክሬን ጋር እንዲዋጉ ታደርጋለች መባሉን ተከትሎ አዲስ አበባ በሚገኘው ኤምባሲ በር ላይ ተሰልፈው ታይቷል። አንድ ለኢትዮ ፎረም ሀሳቡን የሰጠው ወጣትም ዶክመንቱን ይዞ ለመመዝገብ ወደ ሩሲያ ኤምባሲ በር ተጉዞ እንደነበር ጠቅሷል። ይህንን የተመለከተችው ዩክሬንም በአዲስ አበባ ኤምባሲዋ በኩል ጠቅላይ ሚኒስትር አብይ አህመድናም የውጭ ጉዳይ ሚኒስቴርን በመጥቀስ መግለጫ አውጥታለች። በዚህ መግለጫም አሁን ሁሉም ሩሲያና ሩሲያውያን እንደሚዋሹ ተረድተዋል ብላለች። ኢትዮጵያን ወጣቶችን ለማዝመት ሞክራለች፣ ግን 20 ሺህ የሚሆኑ የሀገሯ ወታደሮች ዩክሬን ውስጥ መገደላቸውን ትደብቃለች ሲልም ያትታል መግለጫው። በዩክሬን የደረሰባትን መራር ሽንፈት በተሳሳተ መንገድ ለመግለጽና ቆሻሻ ጨዋታን ለመጫወትም ትሞክራለች ሲልም ያክላል። እነዚህ ንጹሐን ኢትዮጵያውያን ወጣቶች ወደ ሞት ለመማገድም የሩሲያ ጦር ሰላዮች ቅንጣት አያፈገፍጉም ሲልም ያክላል። የሩሲያ ኤምባሲ ዛሬን ጨምሮ ሰሞኑን በኤምባሲው አካባቢም ወጣቶች መሰለፋቸውን ተከትሎ ለሀገሪቱ ያሳዩትን ድጋፍ እንደሚያደንቅ ገልጾ ነገር ግን እኔ ቅጥረኛ ወታደሮችን ከኢትዮጵያ የመመልመል የመቅጠርም ኃላፊነት የለኝም፣ ተመዝግቧል መባሉም ሐሰት ነው ሲል አስታውቆ ነበር። የባህር ዳር ማረሚያ ቤት ኃላፊዎች በረሃብ አድማ ላይ የሚገኙት አቶ በረከት ስምዖንን አነጋገሩ። አቶ በረከት ወደ ረሃብ አድማ ከገቡ አራተኛ ቀናቸውን አጠናቀው አምስተኛ ቀናቸውን ጀምሯል። እርሳቸው የጠየቁት ጥያቄ ውሳኔ እስከሚሰጥበት ድረስም አድማውን እንደሚገፉበት ቢገልጹም ቤተሰቦቻቸው ግን ለአደጋ እንዳያጋልጣቸው እየሰጉ መሆናቸውን ኢትዮ ፎረም ሰምቷል። የልብ ህመምተኛ የሆኑት አቶ በረከት ሰውነታቸው መገርጣትና መክሳት መጀመሩን ቤተሰቦቻቸው ተናግሯል። የአቶ በረከትን የረሃብ አድማም አላውቅም ሲል ለቢቢሲ ተናግሮ የነበረው የባህር ዳር ማረሚያ ቤትም ባሳለፍነው እሁድ ጠዋት በታሰሩበት ቦታ ሄዶ እንዳነጋገራቸው ሰምተናል። አቶ በረከት ጥያቄያቸው ተቀባይነት አለማግኘቱም የሰብአዊ መብት ጥሰት፣ የፍትህ መጓደል ነው ብለው ለማረሚያ ቤቱ ኃላፊዎች አስረድተዋቸዋል። ኃላፊዎቹም ጥያቄያቸውን ሰምተው መልስ ይዘው እንደሚመጡ ቃል መግባታቸው ታውቋል። አቶ በረከትን ለመጎብኘት የኢትዮጵያ ሰብአዊ መብቶች ኮሚሽን ባልደረቦቹን ወደ ባህር ዳር መላኩን ጠበቃቸው ህይወት ሌላይ ለኢትዮ ፎረም ተናግረዋል። አቶ በረከትም የተፈጸመባቸውን የመብት ጥሰት ማስረድተዋል። አቶ በረከት የመንግስትን ስራ በማያመች ሁኔታ መምራት በሚል ክስ ከተፈረደባቸው የ6 ዓመት እስር 1/3ኛውን ያገባደዱም ናቸው። ይህንን ተከትሎም የእስረኞች መብት የሆነውና ቤተሰብ ወዳለበት ቦታ መታሰር የሚለው ጉዳይ ተፈጻሚ ሆኖላቸው አዲስ አበባ መጥተው እንዲታሰሩ ጠይቀው ምላሽ ባለማግኘታቸው ወደ ረሃብ አድማ መግባታቸውን መዘገባችን ይታወሳል። የአቶ በረከት ባለቤት ወይዘሮ አሰፉ ፈንቴ ባለቤታቸው የልብ ህመም እንዳለባቸውና በረሃቡ ምክንያት የከፋ አደጋ እንዳይደርስ ቤተሰባቸው ስጋት ውስጥ መውደቁንም ተናግረዋል። መጀመሪያም የእርሱን ጉዳይ ማየት የነበረበት የአዲስ አበባ የሚገኘው ፍርድ ቤት ነበር የሚሉት ወይዘሮ አሰፉም አሁን ደግሞ ፍርደኛ ስለሆነም አዲስ አበባ ተዘዋውሮ ለመታሰር ጥያቄ ሲያቀርብ ነበርም። እኔም ሆንኩ ልጆቻችን ባህር ዳር ተመላልሰን ለመጠየቅ አቅማችን የማይፈቅድበት ደረጃ ላይ ደርሰናል ሲሉም ለቢቢሲ ተናግረዋል። የኢትዮጵያ የምግብ ዋጋ ንረት በአንድ ዓመት ውስጥ 43.4% ጭማሪ አሳየም። ኢትዮጵያ የገባችበት ጦርነት፣ ዓለም አቀፍ ወረርሽኝና መሰል የውስጥና የውጭ ተጽዕኖዎች የኢትዮጵያ የኑሮ ውድነትን የማይቀመስ አድርገውታል። መንግስትም ይህን የኑሮ ውድነት ለመከላከል አንድም መውለድ ቀንሱ፣ ሁለትም ሙዝ በዳቦ ተመገቡ፣ ሶስትም ቅጠላቅጠል ላይ አተኩሩ የሚሉ አስተዛዛቢ ምላሾችን እየሰጠ ቀጥሏል። የኢትዮጵያ ስታትስቲክስ አገልግሎት በየወሩ የሚያወጣው የዋጋ ግሽበት መረጃ እንደሚያሳየው ግን የዚህ ዓመት መጋቢት ወር አጠቃላይ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ34.7% ጭማሪ አሳይቷል። የምግብ ዋጋ ግሽበቱም የመጋቢት ወር ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ደግሞም በ43.4% ጭማሪ ያሳያ ሲሆን ካለፈው ወር ጋር ሲነጻጸር ደግሞ በ1.5% ጭማሪ አሳይቷል። በያዝነው ወር በአብዛኛው በእህሎች የዋጋ ጭማሪ የታየ ሲሆን የአትክልት ዋጋም መጠነኛ ጭማሪ ታይቶበታል። ሩዝ፣ ጤፍ፣ ስንዴ፣ በቆሎ፣ ማሽላም፣ ባቄላ፣ አተር፣ ሽምብራና ምስር በአብዛኛው ጭማሪ የተስተዋለባቸው እህሎች ናቸው። በተጨማሪም ወተት፣ አይብና እንቁላል፣ ቅመማ ቅመም፣ በርበሬ፣ ጨውና ሌሎችም ጭማሪ አሳይተዋል። ዘይትና ቅቤም ዋጋቸው በፍጥነት እየጨመረ ያሉ ተብሏል። ቡናና የለስላሳ መጠጦችም እንደዚሁም። ዛሬ ከተወሰኑ እርዳታን የሚሹ ሰዎች ጋር ማዕድ ሲያጋሩ ያሉት ጠቅላይ ሚኒስትሩ ግን ሰው የዘራውን ነው የሚያጭደው፣ እናም ምግብ አጋሩ ሲሉ ተደምጧል። 20 ሚሊዮን የሚሆን የኢትዮጵያ ሕዝብ በአሁኑ ወቅት ኑሮ አልተወደደበትም። ይልቁንስ መኖር ራሱ ውድ ሆኖበታል። እንዲህ ያሉ የረሃብ ግጭትና ሞት ድባብን የተለማመዱ ዜጎች የሚኖሩባትን ሀገር የሚመሩት ጠቅላይ ሚኒስትሩ ግን እጦት ለገጠማቸው ማካፈል 10 እጥፍ ያሸልማል እያሉ ነው። ለመቶ ሺዎች ስራን የሚፈጥሩ፣ የኢትዮጵያን የወጪ ንግድ የሚያግዙም፣ ምርታማነትን ከፍ የሚያደርጉ ኢንዱስትሪዎች ሳይሆኑም ለመዝናናት የሚውሉ ቅንጡ ፓርክና አደባባዮችም የመንግስት ዋነኛ ፕሮጀክቶች ሆነው ቀጥሏል። እርምጃ መውሰድ ስንጀምር መንጫጫት ተጀምሯል አለም የአማራ ክልል። የክልሉ ፖሊስ ኮሚሽነር ተኮላ ይፎክሩ ናቸው ይህንን የተናገሩት። ይሁን እንጂ የትኞቹ አካላት ላይ እርምጃ እንደተወሰደናም የትኞቹ አካላት መንጫጫት እንደጀመሩ ግን ያሉት ነገር የለም። የአማራ ክልል ኢኮኖሚ እንዲወድም፣ ግብርናው እንዳይሰራም፣ ቱሪስት እንዳይመጣም፣ ኢንዱስትሪው እንዳይሰራም እየተደረገ ነው የሚሉት ኮሚሽነሩ ሆነ ተብሎ በረሃብ እርስ በርሳችን እንድንባላም፣ እንድንሰደድ፣ ዝቅ እንድንል እየተሰራብን ነው ሲሉም ተደምጠዋል። ማንና እንዴት የሚለውን ግን አላብራሩም። እየተደረሰብን ነው ሰው ላይ ሳንደርስ የሚል ሀሳብ ግን አንስተዋል።
ሰው በር ሰው ቤት አልገባል፣ ሰው ገንዘብ አልተመኘ፣ አትንኩን ያለ፣ አትድረሱብን ያለ። ሞት ኩራት ነውና ለምን ይላል? ስንት ዓመት ልንኖር አፈር ነን፣ አፈር ነን ነው ምን አለበት? ጀማሪ አይደለን፣ የመጨረሻ ነው። የሚያስጨንቀኝ የአማራ ሕዝብ ክብርና ጥቅም መከበር አለመከበር ጉዳይ ነው።
የክልሉ ህዝብ ሰላም ወዳድ ነው፣ ሰላም ስላጣ ነው የተቸገረው የሚሉት ኮሚሽነሩ ጥቂት ወንበዴዎችን ማንበርከክ እንችላለን ሲሉም ተደምጧል። ይሁን እንጂ የትኞቹን አካላት ወንበዴዎች እንዳሏቸው በግልጽ አላስረዱም። የቀድሞው የደህንነት ቢሮ ዳይሬክተር በነበሩት አቶ ጌታቸው አሰፋ የክስ መዝገብ ተካተው ከ3 ዓመት በላይ በእስር ላይ የነበሩ ግለሰቦች ከእስር እንዲፈቱ ታዘዘም። አዲሱ በዳሳም፣ ሳሙኤል ጊዲሳንም ደርሶ አየነው የተባሉ ተከሳሾች በፍርድ ቤት ከተወሰነባቸው የቅጣት ውሳኔ በላይ በእስር በማሳለፋቸው ነው ከእስር እንዲፈቱ የተወሰነው። ትዕዛዙን የሰጠው የፌዴራሉ ከፍተኛ ፍርድ ቤት አንደኛ የሙስና ጉዳዮች ወንጀል ችሎት ነው። በሰብአዊ መብት ጥሰት ወንጀል ከተከሰሱት በአቶ ጌታቸው አሰፋ የክስ መዝገብ ተካተው የነበሩትና ከጥቅምት ወር 2011 ዓ.ም ጀምሮ በእስር ላይ ሆነው ጉዳያቸውን ሲከታተሉ የነበሩም ናቸው። እነዚህ ሶስት ተከሳሾች ባልሰራነው ወንጀል 4 ዓመት ታስረናል፣ የተፋጠነ ፍትህ ለማግኘት እንድንችል የመከላከያ ማስረጃ ማቅረብ አንፈልግም በማለት ጉዳያቸው ተነጥሎ ፍርድ እንዲሰጣቸው ጠይቀውም ነበር። ፍርድ ቤቱም አዲሱ በዳሳናም ሳሙኤል ጌዲሳን እያንዳንዳቸው የ3 ዓመት እስርና ገንዘብ፣ ደርሶ አየነውን ደግሞም በ2 ዓመት እስርና የገንዘብ ቅጣት በይኖ ከተፈረደባቸው በላይ በመታሰራቸው እንዲፈቱም ትዕዛዝ ሰጥቷል። ብጥብጥ የማይለየው የሶማሊያ ፓርላማ ዛሬም ተበጥብጦ ውሏል። ፓርላማው ስብሰባውን በሚያደርግበት ወቅት አልሸባብ 7 ጊዜ የመድፍ ድብደባ አድርጎ 7 ሰዎችን በፓርላማው ግቢ አቁስሏል። የሶማሊያ ፓርላማን የበጠበጠው ደግሞ ሰሞኑን የኢትዮጵያ ድንበርን ጥሶም በኦጋዴን 6 ሰዎችን እንዲገደሉ አድርጓል በሚል የተገለጸው ኩለኔ ጁስ መሆኑ ተሰምቷል። የሶማሊያው ምክትል የደህንነት ኃላፊም የፕሬዝደንት ፎርማጆ ዘመድና የጎሳ አባል የሆነው ኩለኔ ጁስ የምክር ቤቱን ስብሰባ የበጠበጠው ለቀድሞ አለቃውና ለፕሬዝደንቱ የቅርብ ወዳጅ ፉአድ ያሲን ብሎ መሆኑን የሶማሊያ ምንጮች ለኢትዮ ፎረም ተናግሯል። ሰሞኑን የተመረጡም የሶማሊያ ፓርላማ አባላት ቃለ መሐላ ፈጽመው አፈ ጉባኤዎችን ለማስመረጥ እንቅስቃሴ ጀምሯል። በዚህም መሰረት በቀድሞው የደህንነት ሚኒስትር አብዱራዛቅ ኡመር የሚመራ 10 አባላት ያሉት አስመራጭ ኮሚቴ አፈ ጉባኤና ምክትል ለማስመረጥ የያዘውን እቅድ ዛሬ ለምክር ቤቱ አስተዋውቋል። ይሁን እንጂ ምክትል አፈ ጉባኤ ለመሆን የነበረውና የመሐመድ ፎርማጆ የደህንነት አማካሪ የሆነው የፉአድ ያሲን የምክር ቤት አባልነት ጉዳይ በሕግ ስለተያዘም ይህ እልባት እስኪያገኝ ድረስ በሚል ምክር ቤቱን ወዳጁ ኩሌኖ ጁስ በመረበሽ ለማዘግየት መሞከሩ ተሰምቷል። ፉአድ የራሱ የጎሳ አባላትና መሪዎች እንደማይመርጡ ስላወቅም በበለደ ወይነ ከተማ የተካሄደውን ምርጫም በሰራዊት አስከብቦ መንገድ ላይ የተገኙ ሰዎች ወደ ጣቢያ ሄደው እንዲመርጡት ማድረጉ ስለታወቀበት ምርጫ ቦርድ ውጤቱን እንደሰረዘበት መዘገባችን ይታወሳል። ይህን ተከትሎም ጉዳዩ ወደ ፍርድ ቤት አምርቶ ክርክር እየተካሄደበት ነው። ምክትል አፈ ጉባኤ የመሆን እቅድ የነበረው ፉአድ ጉዳዩ በፍርድ ቤት ውሳኔ እስከሚያገኝ ድረስ የአፈ ጉባኤዎች ምርጫ መካሄድ የለበትም በሚል ነው ኩሌኔ ጁስ ዛሬ ምክር ቤቱን መበጥበጡ የተሰማው። ምክር ቤቱ ከውስጥ በጩኸት ሲበጠበጥ፣ ከውጭ ደግሞም አልሻባብ ሲተኩሰው በነበረ መድፍ ሲናጥ መዋሉም ተሰምቷል። በዚህም ፓርላማው ግቢና አቅራቢያ በተተኮሰው መድፍ 7 ሰዎች መቁሰላቸው ታውቋል። አልሻባብ ይህንን ፍንዳታ ሲያካሂድ የዋለው የአፈ ጉባኤዎቹ ምርጫ እንዲዘገይ በሚፈልገው በፎርማጆ መንግስት እገዛና በነ ኩለኔ ጁስ እንደዚሁም በነ ፉአድ ያሲን ትብብር ሳይሆን አይቀርም የሚሉ ግምት ሰጪዎችም ተበራክተዋል። ጩኸትና የአልሻባብ መድፍ አይበግረኝም ያለ የሚመስለው የሶማሊያ ፓርላማ ግን የያዘውን አጀንዳ አጽድቆም ለአፈ ጉባኤነት የሚወዳደሩ ሰዎች እቅዳቸውን እስከ ሚያዝያ 26 2022 እንዲያቀርቡና ሚያዝያ 27 ደግሞ ምርጫው እንዲካሄድ ወስኗል። ለሶማሊያ ፓርላማ መበጥበጥ ምክንያት የሆነው ፉአድ ያሲን በኢትዮጵያ ክልላዊ መንግስታትና በፌዴራል የጸጥታ ተቋማት ውስጥ እጁን ያስገባም የደህንነት ሰው ስለመሆኑም ይነገርለታል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ ይሁንላችሁ።